ሩታም ዛሬ በድጋሚ ራሷን ሳተች፣ ወደ ሆስፒታል ገባች። እንግዲህ ያው የሩታን ራስ መሳት አዲስ አይደለም። በነገራችን ላይ ሁሌም ነው ከአብሮች ሲጣሉ የሆነ ነገር ሲፈጠር በ prank ም ቢሆን ያው ዛሬ ሶስተኛው አራተኛው ጊዜዋ ነው ማለት ነው። ድንገተኛ እንደዚህ ራሷን ስስት ስትስት ማለት ነው። ከእንደዚህ አይነት ራስ መሳት ይጠብቃችሁም ይጠብቀንም ማለት ነው። አዎ ይጠብቀን። እንግዲህ ያው ምንድነው ዛሬ ያውቃላችሁ አብርሽና ፍቅር እንደ የድሮ ከ4 ዓመት በፊት ከ5 ዓመት በፊት ያው ፍቅር ነበራቸው። ከዛ ከድሮ ጓደኛው ከድሮ ፍቅረኛው ጋር ያው አዲስ ህይወት ሀብሎ ጀምሯል ማለት ነው። በዛ ምክንያት ያው ሩታ ራሷን ስታለች። ባለፈው እኔ በጣም የሚያስቀኝ ግን ዶክተሮቹ የሚያክሙ ዶክተሮች ናቸው። እንደው እኔ ባለፈው ምን ብዬ ነበረ? ከቶፊቅ ጋር የምትሰራው ማን ነበረች? ማሪና። እሷን እንደዚህ ራስ ስታ ነበረ በቶፊቅ ምክንያት ታስታውሳላችሁ። ያኔ እሷም የገባችበት ሆስፒታልና ሩታም የገባችበት ሆስፒታል አንድ ነበረ። እንደው ይሄን ሆስፒታል የሁለታቸውም እንደ እነሱ ብቻ ነው እንዴ የተከፈተው ብዬ ነበረ። ለካ የ prank ም ሆስፒታል አለ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እንዴት እንዴት ናችሁ? የዛሬውማ እጅግ በጣም በጣም እንደው ጉድ ነው። እንግዲህ የሩታ ገባች مستشفى ሆስፒታል፣ ኧረ مستشفى አይደለም ሆስፒታል ማለት ነው። ገብታለች። ለምን ራሷ ስታት? በምን ምክንያት? በአብርሽ ምክንያት ነው። ምንም ጥርጥር የለውም። ጥያቄ አያስፈልገውም። ምክንያቱም በአሁኑ ሰዓት የሚያደርገው ነገር ከድሮ ከመጀመሪያው የመጀመሪያ የሚል ከፍቶ ነበር እና የመጀመሪያ ብሎ ያው ከመጀመሪያው ጋር ፍቅረኛው ጋር እንደገና አዲስ ህይወት ጀምሯል ማለት ነው። ሰሞኑን ቡታጅራ ቆይቶ ነበረ በነጺም ሰርግ እንዲሁም ደግሞ ብቻ ሩት እንትናም ወደ ቡታጅራ ሄዳ ነበረ። ማን ነበረች? ማን ነበረች? ንገሩኝማ። የዳኒ ጓደኛ ጽጌ ማለት ነው። ጽጉዬ፣ ኧረ ረስቼ ጽጉዬ። እሷም ቡታጅራ ሄደች። በዛ በዛ ምክንያት ቶሎ አልመጣም ነበረ ወደ አዲስ አበባ። እንግዲህ ያው እነ ዳኒ ያው ቀመር እንደዚህ አይነት ቀመር ቀምረው ጠብቀውት፣ በነገራችን ላይ ሁሉም እኮ ውሸት ነው። አውቆ ነው አውቆ በቃ idea እየቀያየሩ እየቀያየሩ ማለት ነው ተመልካች እየተጫወቱበት ነው ማለት ነው። እንግዲህ ወደ አዲስ አበባ ሲመጣ ያው እስካሁን የማን ትተሃት ሄድክ? ስለዚህ እኛ ስተናታል ምን ትላለህ ምናምን ብሎ ዳኒ ያው ያረገው ወይም ደግሞ የተናገረው ነገር ሰምታችኋል ማለት ነው። ወደ አዲስ አበባ ከሄደ በኋላ ብዙ እንትን ለማለት ሞክሮ ነበረ፣ ያው በካሜራ ፊት ማለት ነው። ግን እሷ ምን ብያሻፈረኝ አለች። እንደምታየው ያው ማነች ሜሪ መታችሁ በጥፊ ማለት ነው። የአብርሽ ወንድ ልጅ እንደዚህ አይመታም። እሺ ማነሽ ማነበሽ ሜሪ ማለት ነው። አይመታም። እሺ እንደዚህ አትምጪ፣ እሺ ወንድ ልጅ ምንም ቢሆን ማለት ተማክራራችሁም ቢሆን የሆነ በቀልድም ቢሆን እንደዚህ በጥፊ ወንድ ልጅ ሴት ነውር ነው ሲጀመር ማለት ነው። ደግሞ ትንሽ የሆነ እንትንም የጨዋታ ራሱ ለዚህ የለሽም እንትና ማነሽ ሜሪ ማለት ሁሉም ነገር በቃ እንደ እንጨት በቃ እኔ ላይ ድርቅ ነው የምትዩ እንዴ? የ prank ም የጨዋታም አሁን አዲስ YouTube ከፍተሻል፣ subscribe እያደረጉሽ ነው። ለዛም ነው አዳዲስ የምትመጡ እንደዛ ማለት ነው። ስለዚህ ሜሪ የምልሽ የምትሰሚ ከሆነ prank የሚሆን already prank ነው፣ ጨዋታ ነው። ሁሉም እዛ የምታደርጉት ያው ስራ ነው፣ ስራ ሆና ብላችሁ ነው የምትሰሩት። ቀልድ ይሁን ምን ያው እንትን ነው። ግን እንደዚህ የሆነ እንጨት እንጨት የሚያደርግ እንትን አትበይ። ነገሩ ያው የተሰጠሽ character ነው። አንድ ሰው የተሰጠው character በተሰጠው መሰረት ነው የሚሰራው። ነገር ግን አንቺ አበዛሽው እና በጣም የሆነ እንጨት ቀልድሽ ራሱ እኔ እንጃ አላቅም። ብቻ አንድ ተመልካች comment እስቲ አንዳንዴ comment እኮ ያስተምራል ይሆናለን ወጣ ካልን comment አይተን እንመልሳለን። ብዙ ሰው ያኔ እኛ ራሳችን አናውቅም እና comment ሲነግራችሁ ደግሞ እስቲ comment አንብቢ፣ በሁሉም ቦታ ስላንቺ የሚጽፍ ነገር ትንሽ ለማስተካከል ሞክሪ። ምናልባት ያው ይሄ የካሜራ ፊት ይሆናል፣ ከካሜራ ጀርባ ያው ጸባይሽ ሌላ ይሆናል፣ አይታወቅም። አሁን እዚህ ጋር የምታመጪው አይ የምታወሪ ወይም ደግሞ የምትሆኚው act ነው። በዛ ሰው ባየሽ ልክ በሰማሽ ልክ ነው አስተያየት የሚሰጥሽ ማለት ነው። ስለዚህ አሁን አንቺ ከመጣሽ በኋላ ቀልዱ ቀልድ እንዳለ ሆኖ prank ኡም እንዳለምትሰሩት እንዳለ ሆኖ ያው ዳግም ሩታና አብርሽን ያው ተለያይተዋል ማለት ነው። ስንቴ ነው የሚለያዩት? እኛ ሰርግ ጠብቀን እነሱ እየተለያዩ የተለያዩ ነው የሚሉት። So comment ን በየቦታው ፌስቡክ እና commentator ኦች አንቺ ነው የሚሰድቡት። እና ከዚህ ነገር ትንሽ ያለበቴ እንግዲህ ያው ዛሬ ሆስፒታል ገብታለች መነች ሩታ ማለት ነው። ያው በአብርሽ የተነሳ ነው። ግን ነገሮች ዶክተር ራሱ ጽጌ ሳትሆን አትቀርም። ይሄ ማክስ ለብሳ እንትን ነችው የምር ጽጌ ነች። እስቲ ዝም ብላችሁ እያት ማለት ነው። ቆይ እናንተ ሁለታችሁም ውጡ፣ እኔ ነኝ እንትን ብላት ምናምን አለች። እሷ ምን ልታደርጋት ነው? ምን ያኔ ከዛ ወጣቻቸው ምን ከምን ጀመረች ምናምን ነገሪ ምናምን ደግሞ መድኃኒቱ ራሱ ዳኒ ነው እንትን ብሎ የሚያመጣው ገዝቶ ማለት ነው። እንደዚያ የሚባል ነገር አለ እንዴ? አይ ቀልድ ቀልድ አላችሁ አይደል? ቀልዳቸው አይጠገብም እናንተ። ፍቅርና ዳኒ ማነው ፍቅርና አብርሽም ያው አዲስ ስራ ጀምሯል ማለት ነው። ያው ትላንትና በዳኒ ቤት ማነው በአብርሽ ቤት ለቀዋል ቪዲዮ። ዛሬ ደግሞ በፍቅር ቤት ማለት ስራ ነው። ይሄም ስራ ነው እኮ ታውቃላችሁ። ደስ ይላል። ስሩ ስሩ፣ ግን ይሄን ያክል ተመልካች ላይ ግን አትዋሹ፣ አትቅለዱ ማለት ነው። አሁን የእውነት መስላችሁ እኮ የምትሳደቡ ቲክቶክ ላይ የእነሱ ሆናችሁ ቲሞች አላችሁና ትሳደባላችሁ፣ እንትን ትላላችሁ ምናምን ምናምን። እነሱ ምንድነው subscribe አነሳዋለሁኝ እንደዚህ። እናንተ subscribe አነሳችሁ አላነሳችሁ ከ300,000 በላይ ነው ያለው የአብርሽ ማለት ነው። ግን አልገባችሁም፣ አልነቃችሁ። መቼ እንደምትነቁ አላቅምና ንቁ። የእውነት እንደዚህ አትስባጩ፣ አትናደዱ በማያገባችሁ ነገር ማለት ነው። እነሱ ሆን ብለው ስራ እየሰሩ ነው። እናንተ ምን ያናዳዳችኋል እንዴ? ታዲያ የእውነት ዛሬ ሩታ ነስተሽዋ ገብታ ነው ሆስፒታል ገብታ ነው። ሆስፒታሉም እዩት ራሱ ማለት ነው። ዶክተር አርዋሷ እዩት ጽጌ ከነ ጸጉሯም ጽጌ ነው መሰለችኝ እውነት ለመናገር ማለት ነውና ይሄ መሸዋወድ ምናምን ካልሆነ ፍቅስቀ ዶክተር እንደዚህ አይነት ዶክተር ከሌላ ቦታ መድኃኒት ገዝቶ አመጣና ከዛ ኧረ እባክህ ዳኒ አንተ ደግሞ አሽቃባጭ በጣም አሽቃባጭ ነህ። ስሩ ስራ ነው። እኔ የምናሰራችሁ አይደለም፣ ግን አታብዙት። ተመልካች ላይ አትቅለዱ ነው አትቀልዱ። ያው እናንተ ከእናንተ ያው ከመውደዱ የተነሳ የሚጣላ ሰው አለ። ያው ቲክቶክ ላይ ገብታችሁ group አላቸው የአብርሽ ደጋፊና የሩታን ደጋፊ ማለት ነው። በአሁኑ ሰዓት አብርሽ እንደ ቡና ነው እየወቀጡት ያለው። ስለዚህ ክብር የሚኖራችሁ የላችሁ ፈልጌ ነው። እናንተ ስራ ነው ይታወቃል። በዚህ ያክል ግን እኔ እንጃ ተመልካች ብታከብሩ፣ ተመልካች ሲኖራችሁ ነው ወጣችሁ ይሄን እንትን ብትሉ ስለሚወዷችሁ ስለሚያከብራችሁ ነው። ስለዚህ ጭራሽ እንትን አታድርጉት ላችሁ ፈልጋለሁኝ። ሌላ ደግሞ ደጋፊዎች የአብርሽም ይሁን የማነች የሩታም ደጋፊዎች ፍቅርን የምትሰድቡ ፍቅርን የምትዘቀዝቁ አላችሁና ላይ ሁላችሁም ተመካክረው ነው የሚሰሩት። እናንተ አልገባችሁም፣ አልገባችሁም። እንዴት ልንገራችሁ አላቅምና እናንተ ሆን ብለው ተሰማምተው ስራ እየቀያየሩ ነው የሚሰሩት። እናንተ መቼ ነው የሚገባችሁ? ቆይ መቼ እና ይግባችሁ። እነሱ ስራቸው እየሰሩ ነው። በእነሱ ምክንያት የምትጣሉ የምትሳደቡ ምንድነው ቲክቶክ ላይ ወጥታችሁ እና ጥሩ አይደለም። እና እነሱ ስራቸው እየሰሩ ነው። ዳኒም ይሁን ሜሪ አሁን እነዛ አንድ አሁን ማነች ብቻዋ ነች መሰለኝ፣ ማን ነበረች? ጽጎ ብቻዋ ነች። ከአብርሽ ነበረች። አሁን አብርሽ ከፍቅር ጋር ምን ትላላችሁ? ጽጎ ብቻዋ ተሳዛዝና ወደ አሳዝናለች። ተሳዝን ወይ አያሳዝንም ወይ ያሳዝናል። ዳኒና ሜሪ እንዲሁም ደግሞ ማናች ሩታ አንድ ላይ አሁን ካሜራ ሲዘጉ ማለት ነው። ካሜራ ሲዘጉ ሁሉም እኮ ይሰባሰባሉ። ውሸት ማለት ነው። ሁሉም በአንዳንድ ቦታ ሆኖ ነው እየቀራረጹ። ይሄ ራሱ ከመስራታቸው በፊት ያኔ አውርተው ተነጋግረው ተመካክረው ነው የሚሰሩት። ይሄን ያልገባችሁ እሺ፣ እንዴት ላስረዳችሁ? በምን ቋንቋ ምን ብዬ ላስረዳችሁ? እና ምንም አልሆኑም እንዳሉ ነው ያሉት። እሺ ባለፈው ሽማግሌ ሲላክ ካላያችሁም ያን ሽማግሌ የት አድርጋችሁ ነው ምርጥ ሽምግልና ሰርግ ምናምን እነ ሩታ ጋር ተደግሶ እና አብርሽ ጋር ይሄ ሁሉም ሽማግሌ ተልኮ በቃ የሰርግ ማለት ነው። ስለዚህ በቅርቡ ውስጥ ነው ሰርጋቸው። ታዲያ እንዴት እውነት ይሆናል ብላችሁ እናንተ ይሄን ራሱ ማሰብ እንትን አትሉም እንዴ? እና ሰርጉም ነው ውሸት ነው ወይ ልትሉ ትችላለች። ሰርጉ የውሸት ይሁን የእውነት ባላቅም ግን እንደዛ ተደርጓል። ብዙዎቹ ግን ውሸት ነው እያሉ ነው። ተመልካች ላይ ጥያቄ ስለበዛባቸው ይምሰል ነው እንደዛ ያደረኩት የሚሉም አሉ፣ ብዙዎቹ አሉ ማለት ነው። ስለዚህ አሁን ትንሽ ከፍቅር ጋር ሸቀል ሸቀል ያደርግ፣ ከዛ በኋላ ደግሞ ከሩታ ጋር ደግሞ ታረቅን ብለው ይሄዳሉ ማለት ነው። ፉፉ መስኪን ፉፉ የት ነህ? አይ ፉፉዬ የት ነህ? እማ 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 ስትል ስትል በቃ እንትን አለች አይደል? አይ ፉፉካ እስካሁን እያለቀሰ ይሆናል። ኧረ አውቆ ነው አሁን ከአብርሽ እንደሰራች ቶሎ ብላ ነው ወደዛ የምትሄደው ማለት ነው። ወደ ፉፉ ነው የምትሄደው። ትቀልዳላችሁ እንዴ? ምንም አልሆኑም። እና normal ነው፣ normal ነው፣ normal ነው፣ normal ነው፣ normal ነው። ምንድን ነው ኑሮ forged ነው አለችው። ማን ነበረች የዘፈነችው ማለት ነው። ስለዚህ ሁሉም ነገር normal ነው። አትደናገጡ። ምን አዲስ ነገር መጣ ብላችሁ አብርሽን አትስደቡ፣ ፍቅርን አትሰደቡ። ወላይ ፍቅር ምርጥ ሰው ነች እኮ አትስደቧት። ምስኪን እኮ ነች። የኔ ተዋት እና አትዘቅዝቋትም፣ አትስደቧትም። እሷ ጨዋ ነች ማለት ነው። እና ሰላማችሁ ይብዛ። የዛሬው ይሄን ይመስላል። በሌላ እስከምንገናኝ ድረስ bye bye። እናመሰግናለን።